አለይኩም።
عليكم السلام.
كيف حالك؟
الحمد لله طيب።
እኔ ሙባረክ ነኝ፣ ሙቤ ይባላለሁ። እንግዲህ ዛሬ እንድትመጪ ወደዛ ያረኩሽ ያገዝኩሽ ወንድምሽ ነኝ።
እሺ በቃ ሙባረክ። እሺ አወራኝ።
አሊ አናግሮኝ ነው። እናትሽንም አባትሽንም አብሽሪ፣ ኢንሻአላህ በቅርብ ቀን ልጅሽንም ታገኛለሽ ከ14 ዓመት በኋላ። እሺ።
እሺ፣ ችግር የለም። እሺ።
ደስ ብሎሻል አሁን?
ደስ ብሎኛል። አሁን
አብሽሪ አብሽሪ፣ አይዞሽ። እሺ እኛ አለን ከጎንሽ፣ እናግዝሻለን። እሺ ምንም እንዳትፈሪ፣ ደሞዝሽንም ይሰጥሻል። Okay።
እሺ በቃ ችግር የለም። እየነገርኳቸው ነው አሁን።
Okay፣ ምን የምትፈልጊው ነገር ኢንሻአላህ ልጅሽንም ታያለሽ፣ እናትሽንም ታገኛለሽ። የሚያስፈልግሽም ነገር ካለ ገንዘብም የፈለግሽ ነገር እኛ እንረዳሻለን። 14 ዓመት የለፋሽበትንም ከጎንሽ እንቆማለን። ያው አሁን ወንድማችን እንግዲህ እዛ ኤምባሲ ያለው በጣም ጥሩ ሰው ነው። ወዲያው ነገሩን ሲሰማ አንቺ እንድትመጪ አርግቶሻል። ደውዬ ከነገርኳቸው በኋላ እሺ።
እሺ በቃ።
እሺ፣ የሚያስፈልግሽ ነገር ካለ እኔ ያለው አብሽሪ፣ እንዳትፈሪ። እሺ።
ምንም አልፈራም። እሺ አሁን ሰዎቹ እንትን እያሉ ነው። ምንም አልፈራም። እየነገርኳቸው ነው። ምን ችግር የለም። እሺ።
በቃ እሺ፣ ሳዲያ አብሽሪ። እሺ ስጭኝ ወንድማችን። አሎ።
አቤት።
ሰላም አለይኩም ሐቢቢ። ወላሂ እኔ ለአንተ ቃላት የለኝም። ማሻአላህ፣ አላህ ይጠብቅህ። በጣም ትልቅ ነገር ነው የምትሰራው። እደውልልሃለሁ፣ በኋላ እናወራለን። እባክህን እባክህን ልጅቷን እንዳትሰጡት፣ አደራ እንዳትሰጡት፣ እናንተ ጋር ትሁን።
ችግር የለም። አዳምጠኝ።
እሺ።
እኛ ጉዳዩ እኛ ጋር እስከመድረስ ከደረሰ ወዲያው እኛ በ important አድርገን ሰውየውን ወደዚህ ጠርተን እሱም ወደዚህ ጠርተን እኛ ጋር መጥተዋል። አሁን ሰውየው የምለው ደሞዝ አላት፣ ከ3 ዓመት በፊት 20,000 ሪያል አላት። ከ3 ዓመት ወዲህ የ3 ወር ደሞዝ፣ የ3 ዓመት ደሞዝ ከ3 ዓመት በፊትም 20,000 አላት። ከ3 ዓመት ወዲህም ያለው ደሞዝ ሂሳብ አድርጉና ንገሩን አለ። ሂሳብ አድርገን 48,800 ሪያል የስዑዲ ገንዘብ ከሱ ላይ እንዳላት ነገር ነው። ይህንን የሚከፍልበት ሁኔታ agreement የጣፍን ነው።
Okay፣ በቃ በቃ።
እንደዛ ነው። አይ አሁን ደግሞ እናንተ ልጅቷ ወደ ሀገር ምናምን የምትሉት ልጅቷ የራሷን ገንዘብ ሳትወስድ ማግባትና መሪ የለባትም።
የለባትም የለባትም። ሳንቲሟን ሳትይዝ 14 ዓመት የለፋችበትን ወላሂ እንዳትሄድ።
አይ ከዛ ላይ ከ14 ዓመቱ ላይ እየላክልኝ ነበረ ብላለች። እሱም ደግሞ እየላኩለት ነበረ ብሏል።
Okay፣ እሱን ማስረጃ ካለ ግን የቀረውን ገንዘብ የአርባ ምናምን ሺሁን
የሰውን ልጅ በጣም በማመን የተነሳ ብዙ ምስጢሮችን በነገርናቸው ቁጥር የደካማ ጎናችንን እየተናገርን እንደሆነም ልታውቁት ይገባል። ደካማ ጎንን ባገኙብን ቁጥር ደግሞ ሰዎች እኛን እንደ ባሪያ ሊያደርጉን በተናገርነው እኛው ራሳችን በሰጠነው መረጃ የተነሳ የፈለጉትን ሊያደርጉን ይፈልጋሉ። ስለዚህ ለሰዎች የምንናገረውን ሚስጥር በጣም ልንጠነቀቅ ይገባል። ሰውን ማመን ቀብሮ ነው ይላል የድሮ ሰው። አዎ፣ ሰዎችን ከማመናችን በፊት ማንነታቸውን ማወቅ ይኖርብናል። ማንነታቸውን ስናውቅ ደግሞ ዛሬም ነገም የሚገለባበጥ የሆነ ልብ እንዳላቸውም ልናውቅ ይገባል። ለዚህም ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላን ዱዓ በሚያደርጉ ሰዓት يا مقلب القلوب ثبت قلبي على دينك، يا مصرف الأمور صرف أموري على طاعتك እያሉ ዱዓ የሚያደርጉት። يا مقلب القلوب ቀልብን የምትገለባበጥ የሆንክ ጌታ ሆይ ثبت قلبي على دينك በአንተ ዲን ላይ ቀልቤን አረጋጋልኝ እያሉ ዱዓ ያደርጋሉ። ልብ በሉ፣ ሰዎች ይገለባበጣሉ። እንዲሁም አደራ ብትሏቸውም አደራውን ይረሱታል። ስለዚህ የእናንተን መረጃ አሳልፈው ሊሰጡ ይችላሉ። አንዳንዴ ሞቅ ይላቸዋል። ሞቅ በሚላቸው ሰዓት የሚናገሩትን አያውቁም። እባካችሁ እንዳትናገሩ የተባሉትን ሁሉ ሊናገሩ ይችላሉ። ሚስጥር ያንተ ብቻ ነው ሊሆን የሚገባው። ካንተ አልፎ መሄድ ካለበት ደግሞ ሚስጥረኛህ ልታደርገው የሚገባው አንድ አላህ ሱብሓነሁ ወተዓላን ብቻ ነው። ፈጽሞ ወንጀልህን ደብቆልህ የሚኖር የሆነ አምላክ፣ ወንጀሎችህ ምንም ያክል ከባድ ቢሆኑ እንኳን ከሰው ፊት የማያጋልጥብህ የሆነ አምላክ፣ አንተ በጨለማና ከሰው ገለል ብለህ የምትሰራቸውን ወንጀሎችህን እሱ ግን እያየ እየሰማና እየተመለከተህ ፈጽሞ ለሰዎች የማያጋልጥህ ለሌሎች አሳልፎ የማይሰጥህ የሆነ አምላክ አለ። ስለዚህ ትክክለኛ ሚስጥረኛህ የሆነው አምላክህን አላህ ሱብሓነሁ ወተዓላን ብቻ ነው ሙናጃ ሚስጥርህን ልትነግረው የሚገባው። ሚስጥርህን የምትነግረውም ብቻህን ሁነህና።
እሱን በምታገኘው አቅጣጫ ላይ ሆነህ ብቻ ነው ልትነግረው የሚገባው። ለዚህም ነው የአላህ ስብሓነሁ ወተዓላ ደጋግ የሆኑ ባሪያዎቹና የአላህ ስብሓነሁ ወተዓላ መልእክተኛ የሆኑ ነቢዮች የሚናገሩት ሚስጥራቸውን በሌሊትና በአላህ ስብሓነሁ ወተዓላ ፊት ብቻ ሆነውና በሶላት ውስጥ ሆነው ነው። ሱብሓነላህ፣ ከዚህ የምንማረው ነገር አለ፣ ትልቅ የሆነ ትምህርት ልንወስድ የሚገባበት ማለት ነው። አላህ ስብሓነሁ ወተዓላም ስለነሱ ሲገልጽ እንዲህ ይላል፣ إنهم كانوا يسارعون في الخيرات፣ እነሱ እኮ ነበሩ በኸይር ነገራቶች ላይ የሚሽቀዳደሙ፣ ويدعوننا እኛንም የሚጣሩ ነበሩ፣ رغبا ورهبا ፈርተውና ከኛ ከጅለው የሚጠሩን ነበሩ፣ وكانوا لنا خاشعين እኛንም የፈሩ ነበሩ ይላል አላህ ስብሓነሁ ወተዓላ። አንተ አላህ ስብሓነሁ ወተዓላን በምትጣራ ሰዓት ተናንሰህና እሱ ደግሞ ያደርግልኛል ብለህ ያዳምጠኛል ብለህ መልስም ይሰጠኛል ብለህ ወዲያውን መፍትሄም ይሰጠኛል ብለህ በማሰብ የተነሳ ወደ አላህ ዞር ብለህ ሚስጥርህን ታወያየዋለህ። ሚስጥርህን ከመናገርህ በፊት ቀድሞ ያውቀዋል። የሚገርምህ ነገር አንተ ውስጥህ ላይ ገና ስታስበው እሱ ያወቀው ነገር ይሆናል ያ ጉዳይ ማለት ነው። ስለዚህ መናገር እንኳን ሳይጠበቅብህ ሚስጥርህን የሚያውቅ የሆነ አምላክ አላህ ስብሓነሁ ወተዓላ አለልህ ላንተ። ስለዚህ ለሱ ነው ሚስጥርህን ልታወያይና ልትናገር የሚገባው። ምንም ያክል ወንጀል ሰርተህ ሊሆን ይችላል። ምንም ያክል ጥፋትን አጥፍተህ ሊሆን ይችላል። ነገር ግን 100 ሰዎችን ከ99 በኋላ 100ን ጨምሮ የገደለ የሆነ ባሪያ የአላህ ስብሓነሁ ወተዓላ ባሪያ ከሱ የበለጠ ወንጀልን ላሰራ ትችላለህ። አላህ ስብሓነሁ ወተዓላ እሱንም ተቀብሎታል። አንተን የማይቀበልበት ምክንያት ምን ሊኖር ይችላል? ስለዚህ ወደ አላህ ነው ልታለቅስ የሚገባው። ወደ አላህ ነው ተደሩዕ ልታደርግ የሚገባው። በአላህ ስብሓነሁ ወተዓላ ኹሹዕ ላይ ሆነህ፣ አላህን በመፍራት ላይ ሆነህ፣ አላህን በመከጀል ላይ ሆነህ ወደ እሱ ነው ልትዞር የሚገባህ ማለት ነው። ሚስጥርህን ለማወያየትም በጣም ጥሩ የሆነ የተባለው ሰዓት ከሱብሒ በፊት ያለው ሰዓት ነው። ለዚህም አቡ ሁረይራ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል በማለት የሚነግረንን ሐዲስ እንደ ማስረጃ እነግርሃለሁ። አላህ ስብሓነሁ ወተዓላ እኮ ወደ ዱንያ ሰማይ ይመጣና ከሌሊቱ ከሶስት አንደኛው ወደ መጨረሻው የሚገኘው ሶስት አንደኛውን ይወርድና ማን ነው የሚለምነኝ እምቀበለው ልመናውንና እምመልስለት? ማን ነው ማረኝ ብሎ ተውበቱን ወደ እኔ የሚያመጣ እኔም ተውበቱን ተቀብዬ የምምረው ማን ነው እያለ ይጠይቃል። ስለዚህ ራሱ ወደ አንተ መጥቶ ሚስጥርህን እንድትነግረውና እንድታወያየው እንዲሁም ተውበትን ፈልገህ ተውበት እንድታደርግና እሱም ተውበትን እንዲሰጥህ እንዲሁም የምትፈልገውን ነገር እንድትለምነውና ልመናህን ሰምቶም መልስ እንዲሰጥህ የፈለገ አላህ ስብሓነሁ ወተዓላ ብቻ ነው። አንተም ወደሱ ነው ተደሩዕ ልታደርግ የሚገባህ ማለት ነው ወንድሜ። እርግጥ ነው ሁላችንም ጭንቀት ውስጥ ያለነው። በጭንቀት የተነሳ መንቀሳቀስ ሁሉ እንዳቃታችሁ ብዙዎች አውቃለሁ። ታዲያ ከአላህ ስብሓነሁ ወተዓላ የበለጠ ቅርብ ጓደኛና ቅርብ አድማጭ የሆነ ቅርብ የሆነና የማይሰለች የሆነ ማን ሊኖር ይችላል በዚህ ምድር ላይ? ስለዚህ የሰው ልጅ ምንም ያክል አምነኸው ችግርህን ብትነግረውም አንተን ይሰለችሃል፣ ማዳመጥ እንኳን ይከብደዋል። እንዲሁም ጭንቀት አለብኝ ብለህ ሂደህ ብታወያየውም የሚያውቃትን ያክል ሊያወያይህ ይችላል። እንደውም እሱ በነገረህ ነገርም ችግር ውስጥ ልትገባ ትችላለህ። ሚስጥር አለኝ ብለህ ስታካፍለውም ደግሞ አንተ በነገርከው ከባድ የሆነ ሚስጥር የተነሳም አንተን እንደገና አሳስሮ ሊይዝህ ይችላል ያ ሰው። ችግርህን ለመቅረፍም እሱን ብትለምነውና በተደጋጋሚ እየመጣህ ብትጠይቀው ይሰለችና በሩን ይቆልፍብሃል። ለዚህ ሁሉ መፍትሄ ሊሆን የሚችለው ወደ አንድ አላህ ስብሓነሁ ወተዓላ ብቻ በመመለስና እሱን በመጠየቅና እሱን በማስቸገር የሚመጣ መፍትሄ ብቻ ነው። ለዚህም አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ወኢዛ ሰአለከ ዒባዲ ዐኒ፣ ስለኔ እኮ ባሪያዬ የጠየቀህ ጊዜ ፈኢኒ ቀሪብ፣ እኔ ቅርብ ነኝ በለው። እኔን መጠየቅ ይፈልግ እንጂ እኔን ለመጠየቅ እሱ አይሰለች እንጂ አይታክት እንጂ እኔ ሁሌም ለሱ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ የጠራኝ ጊዜ የተጣሪን ጥሪ እኮ እኔም ወዲያውኑ መልስ የምሰጥ የሆንኩ አምላክ ነኝ ይላል አላህ ስብሓነሁ ወተዓላ። ስለዚህ አንተ ልትጣራ የሚገባህ ሚስጥርህን ልትነግረው የሚገባህ አንድ አላህ ስብሓነሁ ወተዓላን ብቻ ነው። የዛሬው መልእክቴ ይህን ይመስል ነበር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።